ለምትሳሱላቸው ልጆቻችሁ፣ ከራሳችሁ ለምታስቀድሟቸው፣ ነጋቸው የተቃና እንዲሆን ለፍታችሁ ደክማችሁ በአንዱራ ልዩ የሕፃናት ቁጠባ የምታስቀምጡት ጥሪት ህልማቸውን እውን ለማድረግ ያግዛቸዋል። በመሮጫ ዕድሜያችሁ ካፈራችሁት ላይ የምትቋጥሯት እያንዳንዷ ፍራንክ ትልቅ ዋጋ አላት። የእርጅና ዘመናችሁ በሶረማ ልዩ ቁጠባ በእፎይታ የተሞላ ይሆናል። ደፋ ቀና ብለሽ ካተረፍሽው ላይ በሰበታ አዩ ልዩ የሴቶች ቁጠባ ያጠራቀምሽው ከፍ ወዳለ ደረጃ ያሸጋግርሻል። በላባችሁ ፍሬ ላይ ወቢ ልዩ የአርሶ አደሮች ቁጠባ ላይ የምታስቀምጡት እድገታችሁን ያፋጥናል። በሲንቄ ባንክ ልዩ የቁጠባ ሂሳቦች በመቆጠብ ራዕይዎን እውን ያድርጉ።
ሲንቄ ባንክ በአንድነት ወደ ስኬት።
እንደምናመሻችሁ ክቡራን ተመልካቾቻችን፣ ከኢቲቪ 57 ወደ ምሽት ስፖርት ዜናዎቻችን አልፈናል። ስንቄ ባንክ የስፖርት ዘገባችን የክብር ስፖንሰር ነው፣ እናመሰግናለን። የ2015 ዳይመንድ ሊግ በ10ኛ መዳረሻ ከተማ ሞናኮ የፊታችን አርብ ይካሄዳል። በ5000 ሜትር ወንዶች ቢኒያም መሀሪ፣ ዮሚፍ ቀጀልቻ፣ ሀጎስ ገብረ ሕይወት፣ ጥላሁን ኃይሌና መዝገቡ ስሜ ኢትዮጵያ ወክለው የሚሳተፉ አትሌቶች መሆናቸውም ታውቋል። በ3000 ሜትር መሰናክል ደግሞ ጌትነት ዋለ፣ ሳሙኤል ፍሬው እንደሚካፈሉ ተነግሯል። በዋንዳ ዳይመንድ ሊግ ምርኩዝ ዝላይን ጨምሮ 100፣ የ400፣ 800 ሜትር፣ 1000 ማይል እና 5000 እንዲሁም 3000 ሜትር መሰናክል ሌሎች ውድድሮች የሚካሄድባቸው የሩጫ ዘርፎች ናቸውም ተብሏል። ሙንዶ ዱፕላንቲስ፣ ጁሊየን አልፍሬድ እና ሌትሴል ቴቦጎ በሞናኮ ዳይመንድ ሊግ የአሸናፊነት ቅድመ ግምት የተሰጣቸው አትሌቶች ናቸው። የኢትዮጵያ ሞተር ስፖርት አሶሲዬሽን ተቀዛቅዞ የቆየውን የኢትዮጵያ ሞተር ስፖርትን ለማነቃቃት እየሰራ መሆኑን አሳወቀ። ኢትዮጵያ ውስጥ ከገባ ከ80 ዓመት በላይ እንዳስቆጠረ የሚነገርለት ሞተር ስፖርት ሕጋዊ ማዕቀፍ ይዞ የደጋ ራሊ በሚል መካሄድ ከጀመረ ከ40 ዓመት በላይ አስቆጥሯል። ውድድሩ ቴክኖሎጂና ከፍተኛ ወጪን የሚጠይቅ በመሆኑ የሞተር ስፖርት ፈተና ገጥሞት እንደቆየ የሚናገሩት የኢትዮጵያ ሞተር ስፖርት አሶሲዬሽን ፕሬዝዳንት አቶ አዲስ አለማየሁ አሁን ላይ ስፖርቱን ለማነቃቃት እየሰሩ እንደሆነ ከኢቲቪ ስፖርት ጋር በነበራቸው ቆይታ ተናግረዋል።
በኢትዮጵያ ደረጃ በጣም ብዙ መሰራት ያለባቸው ስራዎች አሉ። በተለይ በ1940ዎቹ 50ዎቹ ኢትዮጵያ ውስጥ በዓለም መዳረሻ ነበር። በጣም ትልቅ ታሪክ የነበረው ሃይላንድ ራሊ በሚል motto ወይም slogan በጣም ከተለያዩ ሀገሮች መጥተው ይካፈላሉ እንዳነሳውልህና አሁን ግን በተወሰነ ደረጃው ጊዜው በተለዋወጠ ሰዓት በተለይ ቴክኖሎጂው ከፍተኛ ወጪ ይጠይቃል። ራሱን ብቃት ያለው አሽከርካሪ ራስን ከአደጋ ተከላክሎ ማሽከርከር ከጤና ጋር ከ physical fitness ጋር እንዳለ ሆኖ ፖሊሲ ደግሞ የመንግስት የባለድርሻ አካላቶች ድጋፍ ይፈልጋል። በተለይ ተሽከርካሪው በጣም ውድ ነው። ለውድድር የተለያዩ ከ82 አይነት በላይ ዲስፕሊኖች አሉት በሞተር ስፖርት ታሪክ ውስጥና ተሽከርካሪዎችን ወደ ሀገር ውስጥ ለማስገባት ከፍተኛ CC ያቸው፣ ቴክኖሎጂ ግብዓታቸው በጣም ከፍተኛ ስለሆነ የመንግስት የ taxation ጉዳዩ ሌሎች ሌሎችም ስላሉ ባለፉት ዓመታት ትንሽ የመቀዛቀዝ ስሜት ነበረው። አሁን ግን እንግዲህ እንደ አጋጣሚ እኛ በዚህ ስራ አስፈጻሚ ቦርድ ውስጥ ከመጣን አንድ ዓመታችን ነው። በተለይ ትኩረት አድርገን እየሰራን ያለ ነው ዓለም የደረሰበት ደረጃ በተሻለ ደረጃ አፍሪካ ውስጥ ስፖርቱ በጣም እየተዘወተረ ነው። ኢትዮጵያ ደግሞ አንዱ መዳረሻ አፍሪካ ውስጥ ኢትዮጵያ አንዱ የዓለም መዳረሻ እንዲሁ ለማስቻል የተለያዩ ስራዎች እየሰራ ነው የምንገኘው።
ከውጭ የሴቶች አውሮፓ ዋንጫ የምድብ ሶስት ጨዋታዎች ዛሬም ቀጥሎ እየተከናወኑ ይገኛሉ። ቀደም ብሎ ምሽት 1 ሰዓት ላይ በጀመረው የጀርመንና ዴንማርክ ጨዋታ በአሁኑ ሰዓት በዴንማርክ 1-0 በሆነ ውጤት ቀጥሎ እየተከናወነ ነው። የመድረኩ ስኬታማ ሀገር ጀርመን ምድቡን እየመራች የምትገኝ ሲሆን ጨዋታውን ካሸነፈች ደግሞ ነጥቧን ወደ 6 ከፍ ታድርጋለች። ዴንማርክ ካሸነፈች የምድቡ የመጀመሪያ ድልዋ ይሆናል። ሌላኛው የምሽት ጨዋታ ፖላንድን ከስዊድን ምሽት 4 ሰዓትም ያገናኛል። ዋንጫውን ካሳካች 41 ዓመታትን ያስቆጠረችው ስዊድን ተከታታይ ሁለተኛ የምድብ ድሏን ለማሳካትም ትጫወታለች። በታሪኳ ለመጀመሪያ ጊዜ ዋንጫውን ያለመችው ፖላንድ በስዊድን ከተሸነፈችበት ጨዋታ በኋላ የመጀመሪያ 3 ነጥብ ለማግኘት ወደ ሜዳ ትገባለች። በፊፋ የዓለም ክለቦች ዋንጫ ቼልሲ ከፉልሚኔንሴ የሚያደርጉት የግማሽ ፍጻሜ ጨዋታ ይጠበቃል። የፉልሚኔንሴው ተከላካይ ቲያጎ ሲልቫ የቀድሞ ክለቡን ቼልሲን የሚገጥምበት ጨዋታ ምሽት 4 ሰዓት ሲልም ይጀምራል። አዲስ የሺዋስ።
ከፍተኛ የሆነ ሙቀት፣ ከባድ የአየር ንብረት፣ የጀማል ሙሴላ ዘግናኝ አደጋ፣ ድንገተኛው የዲያጎ ጆታና የፒተር ሮፋይ ህልፈትን ጨምሮ የተለያዩ ችግሮች ጥላ ያጠሉበት የ2025 የፊፋ ክለቦች ዓለም ዋንጫ ግማሽ ፍጻሜው ላይ ደርሷል። በሰሜን አሜሪካ አህጉር ለመጀመሪያ ጊዜ የተሰናዳው፣ በውድድሩ ታሪክም 32 ክለቦች ለመጀመሪያ ጊዜ ተካፈሉበት፣ ለመጀመሪያ ጊዜ የሁሉም ሀገራት በሚባል ደረጃ የሊግ ውድድሮች በተጠናቀቁበት የክረምት ወራት የተካሄደው የፊፋ ክለቦች ዓለም ዋንጫ አሁን ላይ ሶስት የአውሮፓ ክለቦችና አንድ የደቡብ አሜሪካ ክለብን በማስቀረት ዛሬና ነገ የግማሽ ፍጻሜ ፍልሚያዎችን ያስተናግዳል። ዛሬ ምሽት 4 ሰዓት በኒው ጀርሲ ሜት ላይፍ ስታዲየም ቼልሲና ፍሉሜንሴ የግማሽ ፍጻሜ ጨዋታቸውን ይጀምራሉ። ይህ ለፕሪምየር ሊጉ ክለብ በፊፋ ክለቦች ዓለም ዋንጫ ሁለተኛው የግማሽ ፍጻሜ ጨዋታው ነው። የለንደኑ ክለብ በ2021 በተባበሩት አረብ ኤሚሬትስ በተሰናዳው 18ኛው የፊፋ ክለቦች ዓለም ዋንጫ የብራዚሉን ክለብ ፓልሜራስን አሸንፎ ሻምፒዮን መሆኑ አይዘነጋም። በዘንድሮው የግማሽ ፍጻሜ ፍልሚያ ብቸኛው ከአውሮፓ ክለብ ውጭ የሆነው ፍሉሜንሴ በ2023 በሳውዲ አረቢያ በተሰናዳው 20ኛው ሻምፒዮና የፍጻሜ ተፋላሚ የነበር ሲሆን በማንቸስተር ሲቲ ተሸንፎ ዋንጫውን ተነጥቋል። ዘንድሮም በቀድሞ የክለቡ ተጫዋች ሬናቶ ጋቾ እየተመራ ስኬታማ የውድድር ዓመትን እያሳለፈ ይገኛል። በ2021 የመጀመሪያ ድሉን ሲያሳካ ከነበረው ስብስብ ውስጥ ሬስ ጄምስ ብቻ ነው ከቼልሲ በኩል ያለው። በአዲስ አሰልጣኝና 100% በሚባል ደረጃ በአዲስ ስብስብ የግማሽ ፍጻሜ ጨዋታውን የሚያደርገው ቼልሲ በአሰልጣኝ ኤንዞ ማሬስካ እየተመራ ሳይጠበቅ እዚህ ደረጃ ላይ ቢደርስም የአሸናፊነት ቅድመ ግምቱን አግኝቷል። ነገር ግን በቀድሞ የቼልሲ ተጫዋች በሆነው ቲያጎ ሲልቫ አምበልነት የሚመራው ፍሉሜንሴ በቀላሉ እጁን ይሰጣል ተብሎም አይጠበቅም። የውድድሩ ክስተት የሆነው ፍሉሜንሴ የመሃል ተከላካዩን ዩዋን ፍሬትስ እና የአማካዩን ማርቲኔሊን አገልግሎት በቅጣት አያገኝም። ከቼልሲ በኩል ሊያም ዲላፕና ሌቪ ኮልዊል በቅጣት የማይሰለፉ ተጫዋቾች ናቸው። እንደ ኦፕታ መረጃ የ2025ን የፊፋ ክለቦች ዓለም ዋንጫ ፓሪስ ሴን ዠርሜ 39.1% ሻምፒዮን የመሆን ቅድመ ግምቱን የወሰደ ሲሆን የዛሬው ተጋጣሚ ቼልሲ 33.4% ወስዷል። ፍሉሜንሴም 26% ብቻ ነው ሻምፒዮን የመሆን ቅድመ ግምቱን ያገኘው። ስለሆነም በሜትላይፍ ስታዲየም በሚደረገው የምሽቱ ጨዋታ ካለው የቡድኑ ትልቀትና የማሸነፍ ስነ ልቦና አንጻር ቼልሲ የማሸነፍ ቅድመ ግምቱን ወስዷል።
የእንግሊዙ ክለብ አርሰናል የክርስቲያን ኖርጋርድን ዝውውር አጠናቀቀም። በክረምቱ የዝውውር መስኮት ጠንካራ ተሳትፎን በማድረግ ላይ የሚገኘው አርሰናል ሶስተኛ ዝውውሩን አጠናቋል። የሰሜን ለንደኑ ክለብ የብሬንትፎርዱን የመሃል ሜዳ ተጫዋች ክርስቲያን ኖርጋርድን በ10 ሚሊዮን ዩሮ ማስፈረሙ ታውቋል። የ31 ዓመቱ ተጫዋች የሕክምና ምርመራውን በማጠናቀቅ ፊርማውን ስለማኖሩም ተገልጿል። ይሁንና አርሰናል የክርስቲያን ኖርጋርድን ዝውውር መጠናቀቅ ከሰሞኑ ይፋ ያደርጋል ተብሎም ይጠበቃል። ዴንማርካዊው አማካኝ በብሬንትፎርድ የክለቡ ቁልፍ ተጫዋች የነበረ ሲሆን በሁሉም ውድድሮች 192 ጨዋታዎችን በማድረግ 13 ግቦችን አስቆጥሯል። ኒውካስትል ዩናይትድ አንቶኒ ኢላንጋን ለማስፈረም ተስማማ። በኖቲንግሃም ፎረስት አስደናቂ የውድድር ዓመትን ያሳለፈው አንቶኒ ኢላንጋ በ55 ሚሊዮን ፓውንድ ኒውካስትል ዩናይትድን ለመቀላቀል መቃረቡ ተገልጿል። የ23 ዓመቱ ተጫዋች በፕሪምየር ሊጉ 25 ጨዋታዎችን በአሰልጣኝ ኑኖ ኤስፒሪቶ ሳንቶ ቡድን ስር በማድረግ 6 ግቦችን አስቆጥሮ 11 ኳሶችን አመቻችቶ ማቀበሉም ይታወሳል። በቀጣይ ዓመት የአውሮፓ ሻምፒዮንስ ሊግ ተሳታፊ መሆኑን ተከትሎ ቡድኑን ለማጠናከር እየተንቀሳቀሰ የሚገኘው ኒውካስትል ዩናይትድ ተጫዋቹን ለማስፈረም ከስምምነት ደርሷል። አንቶኒ ኢላንጋ ከ2 ዓመት በፊት በ15 ሚሊዮን ፓውንድ ነበር ከማንቸስተር ዩናይትድ ወደ ኖቲንግሃም ያመራው። ከኢቲቪ 57 ለምሽት የነበሩን ስፖርት ዜናዎቻችን አበቁ። መልካም ምሽት ይሁን።